እሺ፣ ወይኔ ኦሮሞ ነህ እንዴ? አማርኛም ቀላቅልበት እንዲገባን። ምን ያደርጋል አንዴ ኦሮሞ ሆነሃል ይላል። እሺ፣ መልስ ልስጥበት ይሄን ነገር። እሺ፣ ኦሮሞ ነህ እንዴ ለሚለው አዎ አልሐምዱሊላህ ኦሮሞ ነኝ። የትኛውም ዘር አልሐምዱሊላህ ያስብላል። ሁሉም ዘር ማለት ነው። አማራም፣ ትግሬም፣ ጉራጌም፣ ሶማሌም፣ ስልጤም ሁሉም የአላህ ፍጥረት እስከሆነ ድረስ አላህ መርጦልኝ ያን ነገር ስለሰጠኝ አልሐምዱሊላህ ደስ ይላል። ያን ያለው ነገር። ከዚያ ቀጥሎ ያለው ደግሞ አማርኛም ቀላቅልበት ለሚለው የኔ ቲክቶክ ለአማርኛ ነው የተከፈተው almost። ምክንያቱም ሁሉንም ነገር ስናገር በአማርኛ ነው የምናገረው። በጣም ጥቂት ኦሮምኛ ብቻ ነው የምጠቀመው ቲክቶክ ላይ፣ ምክንያቱም አብዛኛው ጠያቂ አማርኛ ጠያቂ ስለሆነ ማለት ነው። ኦሮምኛ ተናጋሪዎች ሌላ የሚጠይቁበት ቦታ ስላላቸው እዚያ ነው የሚጠይቁት እነሱ። እንዲሁም ፌስቡኬን ደግሞ ለኦሮምኛ ነው የምጠቀምበት። ለዚያ ያው እዚህ ላይ አማርኛ ብቻ እየጠቀምኩ ያለሁት። ምን ያደርጋል አንዴ ኦሮሞ ሆነሃል ለሚለው ደግሞ አይባልም። ሰላም አለይኩም ወራህመቱላሂ ወበረካቱ። Okay፣ ጥያቄው አንድ ሰው ይህ ነገር የሆነ ጊዜ አንዲት እህታችን አንድ ጥያቄ ጠይቃኝ ነበር ስለ ፍቺ ጉዳይ መሰለኝ። ያ ጥያቄው አልገባኝም ነበር እና አስረጅኝ ብዬ ጠየቅኳት። ከዚያ በኋላ ይህ ወንድማችን ወይ ደግሞ ይህች እህታችን ስለተረዳችው አስረዳችኝ ማለት ነው። ይቅርታ ግን በጣም ቆይቼ ነው የመለስኩት ይሄን ነገር፣ comment ኡን አሁን ስላየው ነው። ጥያቄው አንድ ሰው ሚስቱን እኔ ባልሽ አይደለሁም ወይም አልፈልግሽም ቢላት እንደ ፍቺ ይቆጠራል ወይ ነው አባባሏ። አሁን ግልጽ ይመስለኛል። ትክክል፣ ግልጽ ነው። አመሰግናለሁ ግልጽ ለማድረጉ። መልሱ ደግሞ ምን መሰላችሁ? ጠላቅ ወይ ደግሞ ፍቺ ስቡት የሚያደርገው ፍቺ ሊገኝ የሚችለው በሁለት መንገድ ነው። እሱም التلفظ به صراحة، التلفظ به كناية። አንደኛው صراحة ፈትቼሻለሁ በሚለው መጨረስ ነው፣ አለቀ። ይሄኛው አንድ ነው። ሁለተኛው ደግሞ ኪናያ ነው የሚባለው፣ በቅጽል ስሙ መጥራት ፍቺ ማለት ነው። በቅጽል ስሙ ሲባል ምን ማለት ነው? እኔ አልፈልግሽም፣ አንቺ እኮ ሚስቴ አይደለሽም፣ እኔ ባልሽ አይደለሁም እና የመሳሰሉ ቃላቶች ኺላፍ ያለበት ጉዳይ ቢሆንም ማለት ነው። ይሄ የኪናያው ጉዳይ ኺላፍ ቢኖርበትም ግን الراجح من أقوال أهل العلم ተብሎ የሚወሰደው የትኛው ነው? በኪናያ የመጣው ኪናያ ወይ ደግሞ በቅጽል ስም የሚጠራው ይሄ የጠላቅ ጉዳይ የፍቺ ጉዳይ አንቺ ሚስቴ አይደለሽም፣ እኔ ባልሽ አይደለም እና የመሳሰሉት እነኚህ ንያ ይፈልጋሉ ይላሉ። የመጀመሪያ ፈትቼሻለሁ የሚለው መነየት አያስፈልገውም። አንድ ሰው እንዲሁም ከመሬት እንደ ቀልድ ተነስቶ ፈትቼሻለሁ እኮ ካላት አለቀ፣ خلاص ተፈታለች። ነየታ አልነየታ አይታይም። ፈትቼሻለሁ የሚለው ቃል ከአፉ መውጣቱ ብቻ ነው የሚታየው። አላህ ይጠብቃችሁ፣ አላህ ይጠብቀን ሁላችንንም። ፈትቼሻለሁ የሚለው ቃል ከአፉ መውጣቱ እንጂ ቀለደ አልቀለደም፣ serious ነው ወይስ እየቀለደ ነው አይታይም። ሁለተኛው ላይ ኪናያ የሚለው ወይ ደግሞ በቅጽል ስሙ ሚስቴ አይደለሽም፣ ባልሽ አይደለሁም እና የመሳሰሉት ሲባል ንያ ያስፈልጋቸዋል አሉ ዑለሞች። ንያ ያስፈልጋቸዋል። الراجح من أقوال أهل العلم ይሄኛው ነው። ንያ ያስፈልጋቸዋል። ባልየው ነይቶ ፍቺ ነይቶ እንደዚያ ማለት አለበት። ስለዚህ አሁን ጉዳዩ ማጋን ያለው ባሏ ጋን ያለው ባሏን ሄዳ ትጠይቅ። የዚያኔ አንቺ ሚስቴ አይደለሽም ወይ ደግሞ እኔ ባልሽ አይደለሁም ያልከኝ ፍቺ ፈልገህ ነው ወይ ፍቺ አስበህ ነው ወይ ትበለው። አው ካለ ፍቺው ስቡት አድርጓል፣ خلاص ተፈታለች ማለት ነው። ያ ፍቺ ጸድቋል። ግን እረ እኔ እንደዚህ አይደለም ስለተናደድኩ ብቻ እኮ ልቆጣሽ ፈልጌ እንጂ ሌላ ነገር አስቤ አይደለም ካላት ደግሞ ፍቺው አይጸድቅም ማለት ነው። ገብቷችኋል አይደለ? ከንያው ጋር የሚያያዝ ነገር ነው። ምክንያቱም ከአፉ አውጥቶ ባልተናገረው ነገር በተናገረው ነገር ግልጽ ካላደረገው ተጠያቂ አይሆንም። በንያው ነው እንጂ የሚጠየቅበት ማለት ነው። ንያው ይጠየቃል። ያኔ ያለው ይቅርታ ግን ያው አማርኛ እና
ይሄኛው ጥያቄ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ ማግባት አስቤ ነበር እና እናቴ ልጁን እንዳገባው አትፈልግም፣ በጭራሽ አልፈቅድም አለች እና እሷን ደብቄ ኒካህ ባደርግ ችግር አለው ወይ? ከስር መሰረቱ ስለ ሴት ልጅ ማግባት እናት መምከር ትችላለች፣ ልጅቷን ደግሞ መከልከልም ትችላለች፣ አታግቢ ማለት ማለት ነው። ወላኪን የእሷ የማግባትና ያለማግባቷ ጉዳይ ያለው በወልዮች እጅ ነው፣ በእሷና በወልዮቿ እጅ ነው ማለት ነው። ወልይ ማለት ደግሞ አባትና ወንድም እና የመሳሰሉት ናቸው። አባት ካለ አባት፣ አባት ከሌለ ደግሞ ወንድሞች እና የመሳሰሉት ማለት ነው። እና አባትም ወንድምም ከሌለ ደግሞ ወደ አጎት ይተላለፋል። ያን ያለው ነገር። ከዚያ በተረፈ ግን እናትሽ ለምንድን ነው ይሄ ልጅ ያልፈለገችው የሚባለው ነገር ይታያል። እናትሽ ለምንድን ነው ያልፈለገችው? ብዙውን ጊዜ አሁን ሴቶች እህቶቻችን የሆነ ልጅ ያምራል፣ ፊቱ ደስ ይላል እና ማግባት አለብኝ ብለው ይወስናሉ። ከዚያ በኋላ ህይወታቸው ላይ በጣም ችግር ይፈጠርባቸዋል። ከእናታቸው ጋር ተጣልተው ብዙ ነገር ብዙ ችግር ውስጥ ይገባሉ ማለት ነው። ያ ነው አሁን በእስልምና የሚከለከለው ነገር እሱ ነው ማለት ነው።
እሱ ምንድን ነው? እናት የምትከለክልበት ምክንያት አላት ወይ? ምክንያቷስ ምንድን ነው? ያ ነው የሚታየው። ምክንያቷ አግባብ ያለው ምክንያት ከሆነ መከልከል ያለበት፣ ለምሳሌ ያክል ይህ ልጅ ጨዋ አይደለም ብላ አጣርታ ከሆነ እናት፣ ወይ ደግሞ ከሁኔታው ከዲኑ ከሆነ ነገሩ ያልተመቻት ነገር ካለ ልጅቷን ተናግራ አታግቢ ማለት ትችላለች። አንቺም እሷን ደብቀሽ የምታገቢው ነገር ትዳርም አይሆንልሽም። ከዚያ በኋላ መኖርም አትችይም፣ በጣም ይከብድሻል። እናትሽን ይህን ሁላ ዓመት የለፋችብሽን እናት አስከፍተሽ ከእሱ ጋር መኖር ራሱ በጣም ይከብድሻል፣ ህይወትን ከጀመርሽ በኋላ ማለት ነው። አሁን እንደምታየው አይደለም ጉዳዩ። ሄደሽ ከእሱ ጋር መኖር ከጀመርሽ በኋላ እናትሽን ጥለሽ የእናትሽን ቃል ረግጠሽ የምትሄጂ ከሆነ ልጁ ራሱ ወላሂ መጀመሪያ የሚንቅሽ እሱ ነው ማለት ነው። መጀመሪያ የሚንቅሽ እሱ ራሱ ይሆናል። እቺ እናቷን ንቃ ያለፈች፣ እናቷን ረግጣ ያለፈች ልጅ ለእኔስ ምን ትበጀኛለች? እናቷ ስንት ዓመት ለፍታባት እሷን አሳድጋ እሷ ለእናቷ እንኳን ውለታዋን የማታውቅላት ከሆነ እኔ ምንም ነገር ባደርግላት የኔ ውለታ ልታውቅ አትችልም በሚል በዚያ ግምት መጀመሪያ የሚንቅሽ እሱ ራሱ ነው። ለሱ ብለሽ ከእናትሽ ጋር የተጣላሽው ልጅ ማለት ነው። እሱ ነው የሚንቅሽ መጀመሪያ። እና ይሄን ነገር አስቢበት በደንብ አድርገሽ። ከዚያ በኋላ ግን እናትሽ ልጁን የጠላችው በዘር ምክንያት ከሆነ፣ ለምሳሌ አንዳንድ ችግሮች አሉ። አሁን ለምሳሌ ማህበረሰባችን ውስጥ በዘር ምክንያት በሆነ እዚህ በማይባል ትናንሽ ምክንያቶችን እየፈጠሩ እሱ አልተመቸኝም የሚባል ነገር፣ እንዲህ አይነት ችግር ከሆነ ችግሩ የእናትሽ እንጂ የልጁም አይደለም። ልጁን ሃይማኖት ካለው፣ ስርዓት ካለው፣ ልጁ አላህን የሚፈራ ሰው ከሆነ፣ ጸባዩን ከወደድሽለት አባትሽን አማክረሽ አባትሽ እንዲያጋባሽ ማድረግ ትችያለሽ። ወላሁ አዕለም። አባትሽ ሳያውቅ ማግባት ግን እሱን ያልገባበትም።
ልጅ አራት ጊዜ የግድ ሐይድ ማየት አለባት እንዴ ይላል። የሐይድ ጉዳይ ኒካህን ለማውረድ ኒካህ የሚወርድበት system ስንት ነው ብንል ሶስት system ነው ያለው ኒካህ የሚወርድበት። አንደኛው ጠላቅ ይባላል። ጠላቅ ማንኛውም ሰው የሚያውቀው ፍቺ የሚባለው ማለት ነው። ያ ፍቺ የሚባለው ጠላቅ ነው። ፈትቼሻለሁ ይላትና በ3 ወር ነው የሚያልቀው ያኛውን ሶስት ሐይድ ነው የምትጠብቀው። 3 ወር ሳይሆን ሶስት ሐይድ ነው የምትጠብቀው እንጂ አራት አይደለም። አራት የሚባል ነገር እኔ አላየሁም። ሶስት ሐይድ ነው የምትጠብቀው። ያን ያለው ነገር even አንደኛው ሐይድ ዛሬ ጠላቅ አድርጓት በነጋታው ሐይድ ካየች ወይ ደግሞ ዓስር ላይ ፈትቼሻለሁ ካላት በኋላ ማታ ላይ ሐይድ ካየች አንድ ይባላል። ከዚያ ሁለተኛ ሶስተኛ ሲመጣ ኸላስ አለቀ ማለት ነው። ያን ያለው ነገር። ሐይድ ደግሞ ሐይድ የሚታየው ኺላፍ ያለበት ጉዳይ ነው። ثلاثة قروء የሚለው ማለት ነው። يتربصن بأنفسهن ثلاثة قروء የሚለው ቁርእ የሚለው ነገር ተፍሲሩ ምንድን ነው የሚለው ኺላፍ አለበት ሰሓቦች መካከል ራሱ። ኺላፉ ምንድን ነው? ሐይድን ማየት ነው ወይስ ጡሁርን ማየት ነው? ሐይዱ አልቆ ጡሁርን ወይ ደግሞ ጠሃራን ማየት ነው ወይስ ሐይድን ማየት ነው? ሐይድና ጠሃራ ያው difference አለው። ሐይድ ማለት መጀመሪያ ደሙ የሚመጣበት ቀን ነው። ጠሃራ ደግሞ ደሙ ሲቋረጥ ነው ጠሃራ የሚባለው። ያ ነገር ላይ ኺላፍ አለበት። አሕወጥ የሚሆነው ምንድን ነው ሲባል ጠሃራው ነው ማለት ነው። ሐይዱ አልቆ ጠሃራ፣ ሶስት ጠሃራ ካየች ኸላስ ኢንተሃ ማለት ነው። ኒካህ የሚባል ነገር አለቀ። በጠላቅ በኩል ያለውን ነው። ፈስኽ ደግሞ ብዙ ጊዜ ሴቶቻችን አሁን ፈስኽ የሚያደርጉት ማለት ነው፣ ውጭ ሀገር ላይ ተቀምጠው አረብ ሀገር ላይ ባለቤቶቻቸውን አገር ቤት ላይ ፍቱልኝ ምናምን፣ ወይ ደግሞ አገር ቤት ገብተው ባላቸው ሳውዲ እያለ ዱባይ እያለ መፍታት ፈልጋለሁ ብለው ሸሪዓ ፍርድ ቤት ሄደው የሚያስጨርሱት ፈስኽ ይባላል። እሱኛው ፈስኽ ደግሞ ኺላፍ ያለበት ጉዳይ ነው። እሱ አንድ ዒዳ ነው የምትጠብቀው፣ ማለትም አንድ ሐይድ ብቻ ነው የምትጠብቀው ወይስ ሶስት ሐይድ ነው የምትጠብቀው የሚለው ኺላፍ ያለበት ጉዳይ ነው። ተርጂሕ ማድረግ ያው አይቻልም። ዒልም ያላቸው ናቸው ተርጂሕ የሚያደርጉት። እኔ ደግሞ ኺላፍ እንዳለበት ብቻ መናገሩ በቂ ይመስለኛል። አንዳንዶቹ ዑለሞች ለምሳሌ ያክል አሁን ከእናታችን ዓኢሻ የመጣ የሚባል አንድ ሪዋያ አለ። ሪዋያው ደግሞ ሙንከር ነው አሉ። እሱ ምንድነው? ሶስት ሐይድ መጠበቅ አለባት የሚል ሪዋያ ነበር። እሱ ሙንከር ነው ሪዋያው ራሱ ማለት ነው። ሪዋያው ትክክል ያልሆነ፣ ሰነዱ ትክክል ያልሆነ ሪዋያ ነው። ሌላ ሪዋያ ደግሞ ከእናታችን ዓኢሻ አለ፣ አንድ ብቻ መሆን አለበት ሚን ባቢ አውላ ያለችበት ማለት ነው። ምክንያቱም ኹልዕ ራሱ አንድ ብቻ ከሆነ የፈስኹ ከኹልዕ ራሱ የፈስኹ ነው የሚቀድመው የሚል ማለት ነው። ሶስተኛው ፍቺ system ደግሞ ኹልዕ የሚባለው ነው። ኹልዕ ማለት ደግሞ አንዲት ሴት የማህሯን ብር መልሳ ፍታኝ ብላው ፈትቼሻለሁ ካላት አንድ ሐይድ ብቻ ነው የምትጠብቀው። አንድ ሐይድ ብቻ ነው የምትጠብቀው። ሶስተኛው ይሄኛው ኹልዑ ነው ያለው ይሄ ነው። ወላሁ አዕለም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ከፈለግሽ ልፈታሽ እችላለሁ ካላት ማስጠንቀቂያ መስጠቱ ነው፣ ማስፈራራቱ ነው እንጂ ፈትቼሻለሁ አላላትም። አረፍተ ነገሩ የማስጠንቀቂያ አረፍተ ነገር እንጂ የተሟላ አረፍተ ነገር የሆነ ነገር ለመናገር ወይ ደግሞ ውሳኔ ማስተላለፉን የሚገልጽበት አረፍተ ነገር ስላልሆነ ፍቺ አይፈጸምም። በዚህኛው ፍቺ አይሆንም ኢንሻአላህ።
ኧረ ተው ወንድሞች፣ ትዳር እኮ ጥቅሙ ለሁለታችሁም ነው፣ የምን ማስፈራራት ነው ይላል። ትክክል ነው ወላሂ፣ ትዳር ለሁላችንም ነው።
ሁሉም ሰው በጣም ጠቃሚ ነው። ባል ሚስትን ማስፈራራት የለበትም፣ በተለይ በኒካህ ጉዳይ ማለት ነው። በኒካህ ጉዳይ ማስፈራራት መጨረሻው መፋታት ነው የሚያመጣው። በጣም መጥፎ ነገር ነው። By the way በጣም መጥፎ ነገር ነው። መጠንቀቅ አለብን እንዲህ አይነት ነገር። ምክንያቱም አንዳንድ ሰዎች እንደ ቀልድ ይጀምሩትና የምር ይሆንባቸዋል። እንደ ቀልድ እየሄዱ የሆነ ቦታ ላይ stuck ያደርግና እንደ ቀልድ የጀመሩት ነገር ወይ ደግሞ እንደ ቀልድ የጀመሩት ንትርክ ወደ እውነትነት ይለወጥና ልፈታሽ እችላለሁ ያለውን እስቲ ወንድነህ አድርገው ካለችው ፈትቼሻለሁ ካላት خلاص አለቀ እኮ፣ በቃ በዚያው ተቋጨ ማለት ነው ትዳራችሁ። ትዳርን የሚያክል ነገር ደግሞ እንዲህ risky በሆነ ሁኔታ መምራት በጣም ይከብዳል። ፈጣሪ ይጠብቀን ሁላችንንም፣ ምላሳችንን የምንቆጣጠር ያድርገን። ያው እናንተን እመክራለሁ እንጂ እኔም መካሪ ያስፈልገኛል። እስቲ ምከሩኝ ባካችሁ። እና ወንድሞቼና እህቶቼ እባካችሁ ባካችሁ ትዳር ላይ ባንቀልድ ደስ ይለኛል። የትዳርን ጉዳይ serious አድርገን ብንወስደውና አላስፈላጊ ቃላቶችን እንደ ቀልድ እንኳ ባንጠቀም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ثلاثة هزلهن جد وجدهن جد ነበር ያሉት። ሶስት ነገሮች አሉ፣ ቀልዳቸውም ምር ነው፣ ምራቸው ምር ነው። ማለትም አስበህበት ካልክም ሳታስብበት ካልክም ያው ነው፣ difference የለውም ማለት ነው። ሁለቱም ምን ናቸው አሉ? ኒካህና ጠላቅ ነው፣ ጋብቻና ፍቺ ማለት ነው። ስለዚህ ባካችሁ እንዲህ ባለ ነገር ባንቀልድ የተሻለ ይሆናል። አላህ ይጠብቀን፣ ሁላችንንም አላህ ከጠበቃቸው መካከል ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ከባሌ ጋር ልንግባባ አልቻልንም እና ፍታኝ ካልኩት እጠየቅበታለሁ ወይ? የትዳር ህይወት ውስጥ አለመግባባት ያለ ነገር ነው። አብዛኞቹ ሰዎች እዚህ ቲክቶክ ላይ ወጥተው ወይ ደግሞ የሆነ ቦታ ላይ ፌስቡክ ላይ ይሁን ምን ላይ ዩቱብ ላይ በተለይ ቁጭ ብለው እንደዚያ ሲሳሳሙ ሲቀላለዱ ምን ሲሉ ባልና ሚስት አይሁዶቹ የሚሆኑ የኛዎቹ ማለት ነው ሲቀላለዱ ምን ሲሉ prank ሲደራረጉ በፍቅር የሚኖሩ ነው አይደለም ይመስለን። لا ወላሂ አብዛኞቻቸው ጀሒም ውስጥ እየኖሩ ነው። በቃ ቅጥል እያደረገችው ቅጥል እያደረጋት ሰው ፊት ሲታዩ ግን በቃ በፍቅር የሚኖሩ ነው የሚመስሉት። ምን ለማለት ፈልጌ ነው? ሁሉም ቤተሰብ ውስጥ ችግር አለ። ሁሉም ባልና ሚስት ጋር ችግር አለ። إلا من رحم الله፣ አላህ ራሕመት ካደረገላቸው በጣም ጥቂት ሰዎች ሲቀሩ ማለት ነው። ስለዚህ ባክሽን ታገሺ፣ መፍትሄ ፈልጊለት። ከመፋታት ሌላ መፍትሄ ይሻላል። የመጀመሪያውን ፈትቻለሁ ብሎ ቢዋሽ ኒካው ይወርዳል ወይ? ይህ ጉዳይ አንዳንድ ወንድሞች ይሁኑ እህቶች አላውቅም ሞክረውታል። ከስር ጉዳዩ የሚሞከር ነገር አይደለም። የፈትዋ ጉዳይ ስለሆነ ዑለሞች ያሉትን ነገር ብቻ ነው መናገር የምንችለው እንጂ መሞከር አይቻልም። ደግሞ ሌላ ቦታ የተሰጠ ፈትዋ እዚህ ጋር ይሰራል ማለት አይደለም። ትናንትና ስናገር የነበረው ጠላቅ ኪናያና ሰራሓ የሚባል ነገር አለ። ሰራሓ ፈትቻለሁ ካለ ጠላቁ ይወርዳል በምንም ተአምር ስል ነበር። ግን እዚህ ጋር አይሰራም። ያ ሌላ ሁክም ነው፣ ራሱን የቻለ ሁክም ነው። ፈትቼሻለሁ ካላት ነው ያልኩት እንጂ እዚህ ጋር ያኛውን በግምት አይ እንደዛ ካለ የሚወርድ ከሆነ እዚህ ጋር ከመጣ ይወርዳል፣ ላ አይሰራም። እንዲህ አይነት ነገር ሸሪዓ ውስጥ ያለው ነገር ሁሉም አሕካሞች ከዑለሞች ነው የሚወሰዱት። ከረሱላችን ሰለላሁ ዐለይሂ ወሰለም እሳቸው ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ያመጡትን ለሰሓቦች አስተምረው ሰሓቦች ለታቢዖች፣ ታቢዖች አትባዑ ታቢዒን እያለ እያለ ዑለሞች ጋር ደርሷል። አሁን ዑለሞች ያሉትን ነገር ነው እንጂ የምንከተለው ትናንትና የተነገረውን ነገር እዛ ላይ ተንተርሰን አይደለም የምንናገረው። የማታውቁትን ነገር አትናገሩ የሚባለው ለዚህ ነው። ይህ ነገር ኺላፍ ያለበት ጉዳይ ነው። አንድ ወንድ ሁለተኛ ለማግባት የመጀመሪያውን ፈትቻለሁ ብሎ ቢዋሽ ኒካህ ይወርዳል ወይ? ሙሉ በሙሉ ይወርዳል የሚሉ ዑለሞች አሉ። ለምሳሌ አሁን የሐናቢላ መዝሀብ እንደዛ ነው የሚለው፣ መዝሀቡል ሐናቢላ እንደዛ ነው የሚለው አስሉ ማለት ነው። አሁን ላይ እነሱ የሚተዳደሩበትን አላውቅም። ወላኪን መጀመሪያ ላይ ኪታቦቻቸው ላይ ያ ነገር ነው ያለው። ምን አንድ ሰው ተጠይቆ እንኳ ቢመልስ እንዲህ እንዲህ ፈታሃታል እንዴ ተብሎ አው ፈትቻታለሁ ካለ ለመዋሸት ፈልጎ ማለት ነው ፈቷታል ይባላል ሙሉ በሙሉ። ወላኪን ሌሎች መዛሂቦች ጋር ከሄድን ደግሞ አይ ፈቷታል የሚባለው በአፍ ብቻ ነው እንጂ ፊት ለፊት ሰው እንደሚያየው ነው እንጂ የፈታት አልተፈታችም። እሷ አቅዱ አለ እዚያው ነው ያለው። ግን ሰውየው ትክክል ያልሆነ ስራ ነው የሰራው የሚለው ነገር ነው ያለው። ስለዚህ ሚስትየው በተለይ አሁን ኢትዮጵያ ውስጥ እኛ የምንገለገልበት ወይ ደግሞ የምንጠቀመው መዝሀብ የሻፊዕያ መዝሀብ ነው። ብዙውን ጊዜ መዝሀቡ ሻፊዒ ነው። መዝሀቡ ሻፊዒ ላይ ደግሞ አልተፈታችም ነው የሚለው። አንዲት ሴት በውሸት ባሏ ፈትቻታለሁ ብሎ ሌላ ሰው ቢናገር አሁን አንቺ እንዳመጣሽው ማለት ነው፣ ወይ ደግሞ አንተ እንዳመጣኸው
ፎዚያ አዎ ሴት ናት። እና አንቺ እንዳመጣሽው ፈትቻታለሁ ብሎ ሌላ ሰው ቢናገር ፍቺው አይጸድቅም፣ ፍቺው አይከሰትም፣ አይጸድቅም። ያኔ ያለው ነገር ዑለሞች ደግሞ ለዚህ መሁል ቀዳእ ይላሉ። ይሄኛው ثቡት ባያደርግም ይሄኛው።